አሰላሙ አለይኩም ወራህመቱላሂ ወበረካቱ። የመዳም ቅመሞች እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። አስደነገጥኳችሁ ይመስለኛል። አፉ በሉኝ እሺ። ዛሬ ክሽን ያለች ውይ የመዳም ቅመም እጇን የሚያስቆረጥም አሪፍ የሆነ ምግብ ላሳያችሁ ወደ እናንተ ከች ብያለሁ ማለት ነው። ለዚህ ደግሞ like ገጫ ገጫ እያደረጋችሁ በዛው ላይ ምርጥ ሙያ ነው። የእውነትም በጣም ትወዱታላችሁ። ይሄ ምግብ የማይወድ ሰው እኔ አለ ብዬ መቼም አልገምትም። በጣም አሪፍ ምግብ ነው። የወላችሁ በምስር ነው የሚሰራው በምናምን ነገር አሳያችኋለሁ። Order ኡ ግን ምግቡን መስፈርቱ ከማሳየቴ በፊት ለመዳም ቅመሞች አንዳንድ የምናገረው ነገር አለ። ብዙ ቦታ እየሄድኩ እየታዘብኩ ነው ያለሁት። እሱም ጥንቃቄ ልታደርጉ ይገባል። ሁም አይነሱ ዴ እራሳችሁ አስከብሩ እንጂ ምግብ እየበላችሁ ፍጥር ላይ ፍጥር እያፈጠራችሁ አረቦቹ ሲጠሯችሁ ምግቡ ትታችሁ ብድግ ብላችሁ አትነሱ። ምግብ እየበላ ነው እያፈጠርኩ ነው ብላችሁ መናገር አለባችሁ። ነግሬያችኋለሁ። እናንተ ለምንድን ነው የምትፈሩት? ለማን ነው የምትኖሩት? ለምን ትፈራላችሁ? እነሱ እኮ ጠግበው በልተው ሲጨርሱ ነው ነይና ዕቃ አንሺ የሚሉሽ፣ ነይና ይሄ ስሪ የሚሉሽ። አንቺ ቀን ሙሉ ሆድሽን ታስሮ ነው ያለው። በዛ ላይ ስራ እየሰራሽ እነሱ ተኝተው ነው የሚውሉት። ስራ እየሰራሽ ወገብሽ እስኪንቀጠቀጥ ድረስ ጾመኛ ነሽ አይደለም? ሙስሊም ብቻ አይደለም ኦርቶዶክሶች ራሱ የለም ምግብ፣ ምክንያቱም አይሰሩም ለራሳቸው፣ እነሱን ጾም ነው የሚውሉት ኦርቶዶክሶቹ ራሳቸው ማለት ነው። ስለዚህ ሁለታችሁ ማንኛውም ማንም የመዳም ቅመም የሆንሽ ምግብ እየበላሽ፣ ምግብ ማለት ንጉስ ነው አይደለም? ምግብ እየበላሽ መነሳት የለብሽም። ምግብሽን ጨርሰሽ ስትጠግቢ ውሃሽን ጠጥተሽ ሂጂ ሲጠሩሽ። ከዛ በላይ ግን የአንቺ እየበላሽ ነይ ብለው ሲጠሩሽ ተነስተሽ አትሂጂ። ነግራችሁ ተነስታችሁ አትሂጂ። በጣም ታናድደኛላችሁ። እኔ ብዙ ቤተሰብ ጋር ሄዳለሁ፣ ምግብ ላይ ተነስታችሁ ትሄዳላችሁ። አትነሱ እሺ። ምግባችሁ ጨርሳችሁ ውሃችሁ ጠጥታችሁ አስራችሁ ጠጥታችሁ ተነስታችሁ የፈለጉት ነገር አድርጉላቸው። ከዛ በዘለለ ግን ምግብ እየበላችሁ አትነሱ። ምግብ ትቶ አይነሱትም። እሺ ነግሬያችኋለሁ። አሁን ወደ ምግብ ወደ ስራ ልሂድ። ዛሬ የማሳያችሁ ኩሻሪ ይባላል። ኩሻሪ የማይወድ ሰው የለም። እኔ በጣም ነው የምወደው ኩሻሪ። ኩሻሪና መኮሮኒ በሸመል ለኔ ውስጤ ነው። የወብር በጣም ነው የምወደው። በጣም አጣፍጬ ስለምሰራ ይሁን ባለሙያ ስለሆንኩን አላውቅም። ኩሻሪና መኮሮኒ በሸመል በጣም ውስጤ ነው። እሺ እና ኩሻሪ ሲሰራ ምን ምን ያስፈልጋል? አንደኛ ምስር ያስፈልጋል። ምስር ማለት የድፍኑ ምስር ነው። ጥቁሩ ድፍን ምስር፣ ያኛ የወጡ ቀዩ ምስር እንዳትጨምሩ፣ የወላችሁ ወጥ ነው የምታደርጉት። ድፍኑ ምስር። ይሄ ደግሞ አጫጭሩ ሩዝ። ይሄ ሩዝ የምግቡ ሩዝ አይደለም፣ ይለያል። ይሄ ለመኮሮኒ ለኩሻሪ የሚሰራ ሩዝ አጫጭር ናት፣ ትለያለች ማለት ነው። እነሱ ራሳቸው ያውቃሉ። ሱቅ ላይ ሱቆችም ላይ የኩሻሪ ስትሏቸው ያውቃሉ። እና ከጠፋባችሁ መኮሮኒ ያስፈልጋቸዋል። መኮሮኒ ይሄ ረጃጅሙ ቢሆን የተመረጠ ይሆናል። ምክንያቱም ለውበቱ በጣም አሪፍ ነው። ለመኮሮኒ በሸመል የሚሰራበት መኮሮኒ ይሄ ረጃጅሙ አሪፍ ነው። አንድ መኮሮኒ ያስፈልገናል። ያው እንደ መጠኑ ብዛት ከፈለጋችሁ ጨመር ታደርጋላችሁ። ይሄ እንደ ቤቴ ነው የምሰራው እኔ። ፓስታ ያስፈልጋችኋል። ፓስታ ደግሞ ይሄ ግማሹ ነው የሚገባ፣ ሙሉ ለሙሉ አይገባም፣ ግማሹ ነው ለውበት ነው የሚፈለገው። ስንት አይነት ነው የሚገባበት? አንድ ፓስታ፣ ሩዝ፣ መኮሮኒ እና ምስር። ቀድሞ የሚገባው ምስሩ ነው። ምስሩ ከውሃ ጋር ታፈሉታላችሁ። ከውሃ ጋር አፍልታችሁ ትንሽ ቆዳው ሸብሸብ ሸብሸብ ስትል፣ በደንብ ሳይበስል ቆዳው ሸብሸብ ስትል ሩዙን ትጨምሩታላችሁ። ሩዙንም ፓስታውንም መኮሮኒንም አንድ ላይ ትጨምሩታላችሁ ማለት ነው። አንድ ላይ ጨምሩታላችሁ። ከዛ አንድ ላይ ከጨመራችሁ በኋላ ሲፈላ ከፈላ በኋላ በደንብ ሳይቦካ ምንም ሳይል ትንሽ እንትን ሲላችሁ ትንሽ እጃችሁ ላይ ነካ ስታረጉ ስታዩት ለየት ካለባችሁ አውጥታችሁ ማጥለያ ላይ ትደፉታላችሁ ማለት ነው። ሁሉንም mix የምታደርጉት ቀድማችሁ ግን የምታደርጉት ይህንን ነው፣ ምስሩ ነው ከውሃ ጋር አብሮ የሚፈላ። ምስርና ጨው አብሮ ይፈላል። እሺ አሳያችኋለሁ። ቅመሞችዬ ይኸው ምስሩን እንደዚህ ቀድጄ ግማሽ ነው የማደርገው፣ ሁሉንም አላደርግም፣ ግማሽ ነው የማደርገው። አንድ ጣሳ ሩዝ ነው የማደርገው እኔ፣ አንድ መኮሮኒ ነው የማደርገው፣ ግማሽ ፓስታ ነው የማደርገው። እንደ ቤታችሁ ነው። እሺ ከዛ ይሄ እንትን ምስሩን አጥበዋለሁ። ቅመሞች እያያችሁ ውሃው ላይ የሆነ የውሃ መጠን ይሄን ያክል ነው። የሁላችሁ ምስሩ አጥቤዋለሁ። እንደዚህ ጨምሯለሁ ማለት ነው። ቀድሜ ምስሩ ጨምሯለሁ። ከዛ ምስሯን አብራ ትፈላለች ከውሃው ጋር አብሮ ሲንተከተክ ትንሽ ቆዳዋ ጨምደድ ጨምደድ ስትል ደግሞ ሩዙ ደግሞ እየጨመርኩኝ አሳያችኋለሁ። እሺ ቀሽቶችዬ ምስሩ እስኪፈላ ድረስ ሽንኩርት እንከትፋለን። ሽንኩርት ሁለት አይነት ሽንኩርት ያስፈልገናል። አንደኛው ሽንኩርት ደቀቅ አድርገን እንከትፈዋለን፣ ከስር የምናደርገው ማለት ነው። ሁለተኛ ደግሞ አከታተፍ ደግሞ በቁመት እንከትፈውና በዘይት ጥብስ አድርገን መኮሮኒ ስንጨርስ ሀራር ላይ ስናደርገው ላዩ ላይ ቡኒ አድርገን ጠብሰን፣ ቀይ ማለት ነው፣ በጣም ሳይሆን ቀይ አድርገን ጠብስና ላዩ ላይ ውበት እንዲኖረው በቁመት ማለት ነው። ለምሳሌ እንደዚህ እናደርግና አያችሁ፣ ሁለት የቆረጥ መሀል ላይ ሁለት ያካፍዬ በቀጫጭኑ እንከትፈውና ከዛ በዘይት እንጠብሰዋለን ቀይ እስኪሆን ድረስ። ከዛ ቀዩን ሩዙን ሀራር ላይ ካደረግነው በኋላ አሳያችኋለሁ እስከ መጨረሻው። ሀራር ላይ ካደረግነው በኋላ እነሰንስበታለን ማለት ነው። እና በጣም ነው የሚሆነው። ሳልሳ ያስፈልገዋል። ሳልሳ ቲማቲም እንዴት እንደሚሰራ እሱ ማሳያችኋለሁ። ሁለት መጀመሪያው ሽንኩርት ከስር የሚደረገው ይኸውላችሁ እንደዚህ ይከተፋል። እኔ ጓንት ሳረግ ሽንኩርት መክተፍ አልችልበትም። ጓንቱ አብሮ ስለሚቆረጥ ይኸውላችሁ የመጀመሪያው እንደዚህ ድቅቅ አድርገን እንከትፈዋለን ማለት ነው። አንድ ብቻ አይደለም የሚያስፈልገን፣ አንድ ሁለት ሁለት ሽንኩርት ሶስት ምናምን እንደዚህ ደቀቅ ደቀቅ አድርገን እንከትፈዋለን ማለት ነው። ይህ ደግሞ በቁመት እንደዚህ አድርጋችሁ እንከትፋለን ማለት ነው። አሁን እንትኑ ላሳያችሁ። እንትኑ እየፈላ ነው። ሩዙ አልጨመርኩትም። ይኸውና አለ። ምስሩ እየተንተከተከ ነው። እስኪ ሄጄ check አድርጌ ላሳያችሁ ማለት ነው። እሺ፣ ይቅርታ ለቀረጻ ስላልተመቸኝ እንደዚህ ላሳያችሁ። ምስሩ ይኸውላችሁ በስሏል ማለት ነው። በስሏል ሳይሆን ቆዳው ያው ቆዳው ከራሱ ጋር እየተላቀቀ ነው። አሁን ሩዙንም እንትኑን ፓስታ መጨመር እንችላለን። አያችሁ ቆዳው እንደዚህ በእጃችሁ እንደዚህ ስትነኩት ቆዳው ራሱ ይላጣል ማለት ነው። ልክ ይኸውላችሁ ቆዳው ይላጣል። እንደዚህ ሲላጥ መኮሮኒውንም ሩዙ ነው። መጀመሪያ ሩዙን እጨምሯለሁ። ቢስሚላህ። ሩዝ ሀራም ነው። ሰሃን ላይ መቅረት የለበትም። ሰሃን ላይ አታስቀሩ ሩዝ። የሚሰሩት ነገር አንድ ፍሬ በጣም ትልቅ ዋጋ ያለው። መኮሮኒ እንጨምራለን። ከዛ በኋላ ደግሞ ጉሚ ጉሚ በሰው ሀይ ቪዲዮ አትከልም በሰው ኩሻሪ። ከዛ በኋላ ፓስታ፣ ግማሽ ፓስታ እንደዚህ አድርገን እንደዚህ ሶስት ቦታ እንከፍለዋለን ማለት ነው። አንድ ትልቅ መሆን የለበትም። ሁለት ቦታ፣ ሶስት ቦታ ነው ቆረጥኩት። ሶስት ቦታ እንደዚህ እናካፍለውና ከዛ በኋላ እናማስለዋለን ማለት ነው። ላሳያችሁ ሲማሰል ይታያችኋል። አንድ ላይ mix አደርገዋለሁ ማለት ነው። እንደዚህ ይኸውላችሁ ምስሩንም አለ፣ ሩዙንም አለ፣ ፓስታው፣ መኮሮኒ። እንዳይያያዝባችሁ ታማስሉታላችሁ። ፈታ ፈታ እንዲል ማለት ነው። መያያዝ የለበትም። ከተያያዘ ዋጋ የለውም። እንዳይያያዝ ሳይበስል በፊት እንደዚህ ጥሬውን እያለ ታደባልቁታላችሁ ማለት ነው። ከተደባለቀ በኋላ ሲወጣ ራሱ ተለያየ ቦታ ስለሚቀመጥ ውበት ይኖረዋል። እሺ፣ አሁን ደግሞ ወደ ቲማቲም ቦታ አሳያችኋለሁ ማለት ነው። እሺ፣ ወደ ቲማቲም ቦታ አሳያችኋለሁ። የታለ ታዲያ? Like like አርጉኛ። ሞራል የለም እንዴ? ኧረ ገጫ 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 አርጉኝ። የመዳም ቅመሞች እወዳችኋለሁ እኮ guys ኦችዬ። ይሄውላችሁ የቲማቲም የኩሻሪ ሳልሳ ቲማቲም በቁመት ከተፍ ከተፍ እናደርግና እንደዚህ እናደርጋለን ማለት ነው። ከዛ በኋላ ሽንኩርት ደግሞ ሽንኩርቱም እንደዚህ ከተፍ ከተፍ አድርገን አንድ ላይ ደባልቀን እንፈጨዋለን። እኔ ቀለል ያለ ነው። ሽንኩርቱ ደግሞ ለብቻ ማቁላላትም ትችላላችሁ፣ ግን እኔ አላቁላላም። እንደዚህ ነው የሚፈጨው ማለት ነው። ታረኩ ክዳ ነው። አሁን እንፈጨዋለን ማለት ነው። እሺ።
ሰዎች የሁላችሁ ቲማቲሙ እዚህ ድስት ላይ እንገለብጠዋለን ማለት ነው። ከፈጨን በኋላ ከዛ እንገለብጠ ይሄ እሳት ላይ እንጥደውና፣ ደከመኝ። እሳት ላይ እንጥደውና ከዛ በኋላ እየፈላ እዛው እያለ ኩርኩም እንጨምርበታለን፣ فلفل أسود እንጨምርበታለን። ከዛ በኋላ ደግሞ oregano የሚባል ቅጠል አለ። Oregano የሚባል ቅጠል እንጨምርበታለን ማለት ነው። እሺ፣ wow ማሻላ ነው። እዚህ ጋር ካሜራው beautiful አረገኛ አይቅመምዬ እና እስከ መጨረሻ ድረስ አሳያችኋለሁ። የሆነ በጣም ነው የሚያምረው። ያው ደክምክም ብሎኛል። ገና ብዙ ስራ ይጠብቀኛል። አብራችሁን እሺ guys ኦች፣ ይሄ ሩዙን ገልብጨዋለሁ ማለት ነው። ከዛ በኋላ ሽንኩርት ደቀቅ አድርገን ከትፈን በራሱ በድስቱ፣ ድስቱ ሳንቀይረው በራሱ በድስቱ እንደዚህ ጠበስ ጠበስ እናደርገዋለን ማለት ሽንኩርቱ ላይ ምን እንጨምራለን? ይሄ የኛ ሀገር ሸኖ ቂቤ ነው የሚባለው። ይሄ ቂቤ አንድ ማንኪያ ትጨምሩበታላችሁ ማለት ነው። አይ ቆይ አልተመቸኝም። ተሰቃየ ተሰቃየ ለእናንተ ብዬ። የውላችሁ አንድ ማንኪያ ይሄ ሸኖ ቂቤ፣ እኛ ጋር ሸኖ ቂቤ ነው የሚባለው። እዚህ ሀገር ያውላችሁ ይሄ ቂቤ ነው። ደረጃ አላቸው by the way። እና ሽንኩርቱና ይሄ ቂቤውን አንድ ላይ ጥብስ ታደርጉታላችሁ ማለት ነው። ክሽን እስኪል ድረስ፣ ቡኒ እስኪሆን ድረስ ትጠብሱታላችሁ ማለት ነው። እሺ፣ እና ይሄ ግድ ነው። ይሄ ቂቤ ከሌለው ኩሻራ አይጣፍጥም። ሀቂቃ ነው የምላችሁ፣ አይጣፍጥም። እሺ ቅመሞችዬ፣ ሩዙ እንትን ሽንኩርቱ እንደዚህ ጠብሼዋለሁ። ከጠበስኩት በኋላ ያ የቀቀልኩት ሩዙና መኮሮኒ mix የደባለኩትን እሱ እዚህ ሽንኩርት ላዩ ላይ አረግበታለሁ ማለት ነው። ድስቱ full ይሆናል። ከዛ full ከሆነ በኋላ ደግሞ ያለው ነገር አሳያችኋለሁ። እሺ ምርጦችዬ፣ የወላችሁ ሩዙን ቅድም የጠበስኩት ሽንኩርት ከስር ነው ያለው። ይሄ ደግሞ ሩዙን ከላይ አድርጌዋለሁ። ላይ ላይ ደግሞ ምንድነው የማደርግበት አሁን ቂቤ፣ የቱ ቂቤ? ይሄ ሸኖ ቂቤ ስንት ማንኪያ እንደሚደረግ፣ እንዴት እንደሚደረግ ደግሞ አሳያችኋለሁ። ይቅርታ ግን ካሜራ አያያዝ አልተመቸኝም። እሺ፣ እዚህ ጋር ደግሞ የወላችሁ ቲማቲሜን እየተንተከተከች ነው። የድሃ ሽሮ ቦቅ ቦቅ፣ የሀብታም ሽሮ ችክ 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 ይላል አሉ። ድሮ ነው ዘንድሮ አይደለም። እሺ፣ ይኸውላችሁ ቂቤው ይኸውላችሁ እንደዚህ እያደረግን ሩዙ ላይ እናደርግበታለን ማለት ነው። ሸኖ ቂቤ እንዴት እንደሚጣፍጥ ወላሂ እንዴት እንደሚጣፍጥ ደግሞ አረቦቹ ይገዛሉ። እናንተ ግዙ በሏቸው። እነሱ የሚጣፍጥ ነገር ስለሚወዱ ይሄ ነገር ግዙ፣ ይሄ ግዙ ካሏቸው ከሌለ ቤት ውስጥ አስገዙ፣ ይገዛሉ። ገባችሁ? የእናንተ አሁን ቅመማ ቅመም ቤት ውስጥ ስለሚጓደል ነው የሚሰሩት ስራ አይጣፍጥም እያሉ ከእናንተ ጋር የሚጣሉት ማለት ነው። እና አስገዟቸው። ምግቡ የሚያስፈልገው ነገር እንደዚህ ዩቲዩብ ላይ ምናምን እያያችሁ አስገዟቸው። እሺ፣ እንደዚህ ቂቤ ካደረግን በኋላ ላዩ ላይ ቀስትር እንሸፍነዋለን። እሳቱ ጋዙን ቀነስ አድርገን በስሱ ልክ ሩዝ እንደምንሰራው ቀነስ አድርገን በእንፋሎት እንዲፈላ፣ በእንፋሎት እንዲበስል እናደርገዋለን። ትንሽ ጊዜ ድረስ ብቻ ማለት ነው። ሁሉንም ቂቤውንም የረጋውንም አንድ ላይ mix እንዲሆን ማለት ነው። እሺ፣ እስከዛ ድረስ ደግሞ ይሄ ላሳያችሁ። ድስት ክዳን ይኸው ክዳኑ እንደዚህ ቀስትር ቆይ ያደርግበታለሁ። ድስቱ እንደዚህ ክፍት እንዳይሆን ከደንኩት ማለት ነው። አንዳ ደግሞ በቀደም በሰራሁት ድስት የለካ ጥቁር ድስት ነው የምትጠቀሚው፣ እኛ የሴትዮ ጥቁር ድስት ብታይ አውጪና ጣይ ነበር የምትለኝ አለች። እንግዲህ ሰው እንደ ቤቱ ነው። እኔ ድስት አለ፣ ይሄ አሁን ዘመናዊ አሁን አዳዲስ አለ አይደለ? ይሄ የሴራሚኩ አለ ድስት፣ ግን original ድስት አይደለም። ቂጡ ይዝብኛል። እኔ ደግሞ እቃ የምሰራው ስራ እንዲበላሽብኝ ስለማልፈልግ እንደዚህ አይነት ድስቶች ለእኔ በጣም አሪፍ ናቸው። ይሄ የህንድ ድስት ነው። በጣም አሪፍ ድስት ነው። እሺ፣ እና ማማሰያውም አለኝ። እኔ እጅ የሚመቸው ነገር አንስቼ ነው የምሰራው እንጂ አረብ ቤት ያልተሟላ ነገር የለም። ሁሉም ነገር የተሟላ ነው። እንትኑ ደግሞ ቲማቲሙ ደግሞ ምን አስገባለሁ? መጀመሪያ ኩርኩም አስገባለሁ። ኩርኩም ትንሽዬ አስገባለሁ። ከዛ በኋላ فلفل أسود አስገባለሁ። እንደዚህ በክዳኑ ቀነስ አድርጋችሁ فلفل أسود። ከዛ በኋላ oregano የሚባለው ይሄ ነው። Oregano ቅጠል ይሄ ነው። እኛ ጋር ስጋ መጥበሻ የሚባለው ማለት ነው። አዎ፣ እንትን እንደ እንትን ነገር ነው። በጣም አሪፍ ነው። ጨምሩበት። ከዛ በኋላ ሳልሳ እንጨምርበታለን። የቲማቲም ሳልሳ ማለት ነው። የቲማቲም ሳልሳ ነው የምንጨምረው። ደግሞ የቱ ጋር ነው? ሩዙ ላይ አይደለም። ሩዙ ጨርሰናል። በኋላ ሲወጥ ከወጣ በኋላ ምን ምን እንደሚጨመር አሳያችኋለሁ። አሁን ግን ይሄ ኩርኩሙንም فلفل أسود የጨመርኩት ሳልሳው ላይ ነው።
ቲማቲም የፈጨሁት ቲማቲም ላይ ነው። እሺ ልብ በሉ እናንተ በኋላ ጉድ እንዳትሆኑ ነግሬያችኋለሁ። ከሳልሳ አንድ ማንኪያ ሳልሳ እናደርግበታለን፣ ቀይ እንዲሆን ማለት ነው። ትንሽ ቆንጠር አድርጋችሁ ጨመር አድርጉበት። ከዛ በኋላ አላችሁ ማጂ፣ ከምንም በላይ ማጂ ወሳኝ ነገር ነው። እኔ አለማጂ አይጣፍጥልኝም ምግብ ማለት ነው። ማጂ በጣም አሪፍ ነው ለምግብ፣ በጣም ያጣፍጣል። እንደ ጨው ነገር ነው፣ ቅመማ ቅመም ነው፣ አንድ ላይ የተደባለቀ ነው። ማጂዬ I love you። የሙያዬ ውጤት ማጂ ናትና ማጂ አንድ ጨምርበታለሁ። ከዛ በኋላ እናንተ እንደ ራሳችሁ ነው እንደምትሰሩት ብዛቱ እንደ ብዛቱ ነው። እሺ የኔ ትንሽ ናት እና አንድ ማጂ ትበቃኛለች። ያው PDP ስላለች በኋላ ቀመስ ታደርገውና ካነሰው ትንሽ ጨው ጨምርበታለሁ። ከዛ አንድ ላይ mix እናደርገዋለን። ይንተከተካል ማለት ነው። ከዛ ቲማቲሙ ትንሽ ወፈር ካለብን ውሃ ጨመር እናደርግበትና ይላል ማለት ነው። አስተግፊሩላህ ከዛ በኋላ ማለት ነው መጨረሻ ላይ ነው የቀረሁት። መጨረሻ ደግሞ እንዴት ሀራር ላይ ገብቶ ምን ምን መደረግ እንዳለበት አሳያችኋለሁ ማለት ነው። ከኔ ጋር አብራችሁ ሁኑ። የታለ like like like? ኧረ ግጩኝ ግን እናንተ shame አይደለ? እኔ መዳም ቅመም ለምን ደግሞ አታበረታቱኝ? Share ም አድርጉልኝ እሺ። Like ን ግጩኝ፣ subscribe አድርጉኝ ደግሞ subscribe እሺ። እወዳችኋለሁ ቅመሞችዬ። ጨርሼላችሁ ይዤላችሁ ከች ብያለሁ። የወላችሁ አዘጋጅቻለሁ። ይኸውና ሩዙ፣ ይሄ ደግሞ ሳልሳው ነው። ሳልሳው ይኸው አድርጌዋለሁ። ሽንኩርቱ ደግሞ የጠብሻ ላይ ያችሁ እንደዚህ ቀይ ሲሆን ነው ማለት ጠብሱት። ሽንኩርቱ ቀይ መሆን አለበት። ከዛ የሽንኩርት ምን እናደርገዋለን? እዚህ ሩዙ ላይ፣ እዚህ ኩሻሪ ላይ ማለት ኩሻሪ ላይ እንደዚህ ነስነስ እናደርገዋለን ማለት ነው። እንደዚህ እናደርገዋለን። እቤት አሁን ይሄ እንትን ሲሉት ላዩ ላይ እንትን ይደረግበታል። አሁን ጎረቤት ጎረቤት ይዤ እዞራለሁ። እኔ ጎረቤት ይዞ መዞር፣ እንደዚህ ሳህን ይዞ መዞር እንዴት እንደምሰለቸኝ በጣም ነው የምጠላው፣ አልወድም። እና አሁን ይሄ ለቤት አዘጋጀኛለሁ። በቃ ይሄ አሁን ጣጣ አለቀ። ላሳያችሁ። ይኸውላችሁ አያምርም? Wow ማሻላ ማሻላ ተባረካላ አላችኋለሁ። ይሄን ይመስላል። ሳልሳው ደግሞ ይኸውላችሁ ሳልሳው ደርሷል ማለት ነው። እና ሳሳያችሁ ይኸው ጣጣ process ኡ አልቋል እላችኋለሁ። እንደዚህ በአማረ ሁኔታ በደንብ ቅመም ባለሙያ እኮ ናት። በእናታችሁ ጣጣ ጨርሰናል ማለት ነው። አሁን ይሄ የቀረ የሽንኩርቱ በሳህን አድርጌ በእንትን ማለት ፓስተር አይደለም ደግሞ የጩፋ ጋር እንዳትሄዱ ፓስተር ነው። እና ፓስተር ለጎረቤት አዘገጃጅቼ አንድ አምስት ስድስት የሚሆን አዘገጃጅቼ ጎረቤት ጎረቤት እንደዚህ ይዤ እየዞርኩኝ እሄዳለሁ ማለት ነው። እና አሁን ገና ሌላ ስራ አለብኝ፣ ስራ ሳምቡሳ ምናምን ነገር ባኮራ ምናምን ሰላጣ ብዙ ነገር አለብኝ። ይህን የአሁኑ ጥንቃቄ አጠናቅቄ ማለት ነው። ኩሻሪ የሚሰራው እንደዚህ ነው። በጣም ይጣፍጣል። ሁላችሁ ሞክሩት። በጣም sweet የሆነ ነው። ከተመቻችሁ ደግሞ የመዳም ቅመም አበረታታት፣ like፣ share፣ subscribe እያደረጋችሁ ቤተሰብ የሆኑ ሁሉ ጊዜ የምለቀው ነገር ወደ እናንተ ጋር ይደርሳል ማለት ነው። ቀልድም ጨዋታም ስራም ቁም ነገርም ሁሉም ነገር እኛ ጋር ጨቅ ነው። እሺ እንዳፈሩና እወዳችኋለሁ። ባላችሁ በሰላማችሁ ይብዛ። Bye።